ሙላን። ከዕለታት አንድ ጊዜ በቻይና ሀገር ፒዞ የሚባል ሽማግሌ ይኖር ነበረ። ነገር ግን ለሀገሩ የተዋጋ ጎበዝ ወታደር ነበር። አሁን ሙላት የምትባል ቆንጆ ልጅ አለችው። ሙላን እንደ ሴቶቹ ቁጭ ብላ የቤት ስራ ብቻ መስራት አትወድም ነበር። የአባቷ የድሮ የወታደር ልብስ ስትሞክር ትውል ነበረ። ቢሆንም አባቷ እንድታቆም ይነግራት ነበር። ነገር ግን ሙላን ሴቶች ጦርነት ላይ ሄዶ ከወንዱ እኩል መስራት እንደሚችሉ ለአባቷ ትነግር ነበር። ነገር ግን የሀገሪቷ ሕግ ለሴቶች ጦር ላይ እንዲሆኑ እንደማይፈቅድ ይነግራት ነበር። ከዕለታት አንድ ቀን የቻይና ንጉስ ሽፍቶቹ እነሱን ለመጥቃት እየመጡ እንደሆነ፣ መሪያቸው ደግሞ ቻይ መጥፎውና አደገኛው ሽፍታ መሆኑ ይናገራል። ለዚህም የቻይና ጦር ትንሽ ስለሆነ ከየቤቱ አንድ ሰው ለሀገሩ መዋጋት እንዳለበት ትዕዛዝ ያስተላልፋል። ከየቤቱም ሰው ተዘጋጀ። ይሁን እንጂ በነሙላን ቤት ግን አባቷ ታሞ ስለነበር ቤተሰቡ በጣም አዘኑ። አባቷ ግን ለሀገሩና ለሕዝቡ ሕይወቱ ለማሳለፍም ዝግጁ እንደሆነ ይነግራቸውና ጠዋት እንደሚሄድ ይነግራቸዋል። ቢሆንም ግን ሙላን እንዲህ ብሎ ሄዶ በሕይወት እንደማይመለስ ስላወቀች ቤተሰቧን ሳትናገር ወደ ጦሩ ወንድ መስላ ሄደች። በመስኮት እናቷ ስትሄድ ስላየቻት ለአምላኳ ጸለየችና አምላኳን ሙላን እንዲጠብቅ ሙጁ ድራጎን በመንፈስ ላከላት። እናም ጦሩን ተቀላቀለች። ሞራሏንና ሐሳቧን ሳይ ጀነራሉ በክብር ተቀበላት። ነገር ግን ሙላን ሳይሆን ቼንግ እንደምትባልና ወንድ መሆኗን ነበር ለጀነራሉ የነገረችው። ፈጣን በመሆኗም ጓደኞች ፈጥራ ነበር። ጥሩ ጦረኛም ሆና ነበር። ሙጁ ድራጎንም በመንፈስ ሲጠብቃት ነበር። አንድ ቀን ሽፍቶቹ በተራራ ላይ ስለመጡ የንጉሱ ጦርም ወደዛ ሄደ። ቢሆንም ግን የሽፍቶቹ ቡድን በጣም ብዙ በመሆናቸው የንጉሱ ጦር በጣም ተጎዱ። በዚህ ጊዜ ሙላን መድፍ አንስታ የበረዶ ተራራ ላይ መታችውና ሽፍቶቹ እንዳለ ወደቁ። የንጉሱ ጦርም አሸነፉ። ቢሆንም ግን ሙላን ተጎድታ ስለነበር ወታደሮቹ ላነሷት መጡ። ሄልሜቷ ከጭንቅላቷ ሲወድቅ ግን ሴት መሆኗን አወቁባት እና ጀነራሉ መቀጣት ቢኖርባትም ነገር ግን ጦሩ ስላዳነችው ከቅጣቱ እንደማራት ነገራት። ሁለተኛ ወደ ንጉሱ ጦር እንዳትመጣ አጠንቅቆም አባረራት። በመንገዷ ግን የሽፍቶቹ ጦር ወደ ንጉሱ ለመሄድ እየተዘጋጁ መሆናቸው ታያቸዋለች። ወደ ጦሩ ተመልሳም ለጀነራሉ ብታጠነቅቆም አንዴ ስለዋሸችው አሁንም እየዋሸች ነው በማለት ሳያምናት እንድትሄድ ብቻ ነገራት። ያኔ ሙላን በራሷ ሽፍቶቹን ለመዋጋት አሰበች። ወደ ከተማውም ብቻዋን ሄደች። ከሄደች በኋላ ግን ጀነራሉ ሙላን ባለችው ነገር በጣም አሰበና ልከተላት እንደሚገባ አሰበ። ሙላን ቤተ መንግስት ስትደርስ ሽፍቶቹ ገብተው ነበር። ብዙ ካሰበች በኋላም ወደ አለቃቸው በመሄድ እሱን ማግኘቷ ደስ እንዳላት ትነግረዋለች። የሽፍቶቹ አለቃ በመገረም ያያትና ማንም ሰው እሱን በማግኘት ደስተኛ እንደማይሆን ነበር እሱን ማቀው። አንቺ ማነሽ ስላት የእናንተና የጦሮችህን የበረዶ ተራራ ላይ አፍርሶ ያወደቀ ወታደር አውቀዋለሁ። እሱ የቤቱ ጣራ ላይ ሆኖ አንተ እየጠበቀ ነው፣ ናና ግደለው በማለት ወደ ላይ ይዛው ትሄዳለች። እዛ ሲደርስ ግን ሴፏን አውጥታ እሷ መሆኗን ትነግረዋለች። በጣምም ሳቀባት። ቢሆንም ግን በሴፍ ከተዋጉ በኋላ ከጣራው ገፍትራ ታወድቀዋለች። ወደ ንጉሱ ስትመለስ ግን ጀነራሉ ንጉሱ ከሽፍቶቹ አድናቸው ጠበቃት። እናም በጣም ደስ አላት። አሁን ቻይና ከሽፍቶቹ ነፃ ወጣች። ሙላን ደግሞ በንጉሱ ፊት ተሸለመች። ሰው ሁሉም በክብር ተቀበላት። አባቷና ቤተሰቦቿ ሙሉም በፍቅር ተቀበሏት።